ሰላም፣ እንዴት ናችሁ? የቤኪ ሪከርድስ ዩቲዩብ ቻናል ተከታታዮች፣ ሳምንቱ እንዴት ነበር? እኔ ጋር በጣም አሪፍ ነው። በባለፈው ሳምንት የሰራሁላችሁ rhythm፣ ወላይተኛ rhythm እንዳያችሁት ጥሩ ነገር እንደተማራችሁበት ተስፋ አድርጋለሁ። ዛሬ ደግሞ hard rock rhythm እናያለን። Hard rock እንዴት እንደሚሰራ እና ምናልባት ጊዜ የሚበቃኝ ከሆነ R&B rhythm አሳያችኋለሁ። ትንሽ ከ hard rock tempo አነስ የሚል rhythm ማለት ነው። ያንን እናያለን። ካልሆነ ደግሞ አንደኛውን በሚቀጥለው ሳምንት እናያለን ማለት ነው። ስለዚህ ለዛሬ hard rock ን እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe እንዲሁም keyboard drum መማር ለሚፈልጉ ልጆች share በማድረግ እንድትጀምሩ ከወዲሁ አሳስባችኋለሁ። ወደ ቪዲዮ እንሂድ። እሺ ተመልካቾቼ፣ መግቢያ ላይ እንዳወራኋችሁ ዛሬ የምንሰራው hard rock ነው። ስለዚህ hard rock ን እንዴት መስራት እንዳለብን አሳያችኋለሁ ማለት ነው። እንደ መግቢያ የተጫወትኩትን ቪዲዮ አይታችኋል። ከዚህ በፊት እንደማደርገው መጀመሪያ ወደ class ከመግባቴ በፊት የተወሰነ ቪዲዮ ራሱን ምሰራውን የምጫወተውን ነገር አሳያችኋለሁ። ስለዚህ አሁን hard rock ለመስራት የሚጠቅሙንን የ drum kit ድምጾችን መጀመሪያ እነግራችኋለሁ ማለት ነው። መጀመሪያ kick አለ። ከዛ በኋላ እንደ መዝሙሩ dynamics ነው ወይም እንደ ሙዚቃው dynamics hot እየሆነ ሲሄድና በጣም እየወረደ ሲመጣ በሁለት አይነት way ነው የምንሰራው። እና አሁን hot እየሆነ ሲሄድ rim መጠቀም እንችላለን። ከዚህ በፊት እንደምናደርገው hi-hat rim፣ በቃ hi-hat፣ rim እና bass drum፣ እነዚህ ሶስቱን ተጠቅመን መስራት እንችላለን። አንድ hard rock so መዝሙሩ በ hard rock የሚሰራ መዝሙር ካለ or ዘፈን ካለ እና የመዝሙሩ dynamics ዝቅ የሚል ከሆነ በእነዚህ መስራት እንችላለን። ከፍ እያለ ሲመጣ rim ን በ snare እንቀይረዋለን። Hi-hat ኡን ደግሞ በ open hi-hat ወይም በ ride እንቀይራለን። ከዚህ በፊት እንደምናደርገው ሌላ ነገር የለም። ስለዚህ ለምሳሌ hard rock የሚሰራው ያው 4/4 በሆነ rhythm ነው። Tempo አሁን እኔ ጋር 120 ላይ ነው ያለው። Metronome ልከፍትላችሁ እችላለሁ። ለምሳሌ በዚህ metronome hard rock ለመስራት መጠቀም ያለብን እንዴት ነው? Kick ኡን አንዳንድ፣ hi-hat ኡን ደግሞ ከ metronome ጋር እኩል ማድረግ እንችላለን። ስለዚህ አሁን rhythm ኡን ትሰራላችሁ። እንዳልኳችሁ አሁን ይህን hard rock ለመስራት bass drum ተጠቅሜያለሁ፣ rim ተጠቅሜያለሁ፣ hi-hat ተጠቅሜያለሁ። ይሄ like የመዝሙሩ dynamics በጣም የወረደ ሲሆን ነው እንደዚህ አድርገን የምንጠቀመው። ከዛ በተጨማሪ ትንሽ ከፍ እያለ ሲመጣ በ open hi-hat እንቀይረዋለን or ደግሞ በ ride ኦች እንቀይረዋለን። የ bass drum አጠቃቀም ግን like ወጥ አይደለም። ለምሳሌ ይሄ አሁን disco ም ነው፣ just rock ም ነው፣ hard rock ም ነው። እንደዚህ አይነት እንትኖችም ይሰራሉ።
እና like disco ላይ እንደሚሰራው kick ኡ አንዳንድ አይደለም፣ ወይም ደግሞ like ከ metronome ኡ ጋር እኩል ምናልባት የዜማውን፣ ማን ነው፣ የመዝሙሩን ዜማ or የዘፈኑን ዜማ ሰምታችሁ like በ drummer ኡ ስሜት መሰረት እየቀያየራችሁ መስራት ትችላላችሁ፣ እናንተ ጋር እንደሚመጣው አይነት ስሜት። ግን hard rock ሲሰራ like ወጥ በሆነ bass drum አይደለም፣ kick አይደለም የሚሰራው። የሆነ off beat ኦች ሊኖሩት ይችላል። መሀል መሀል ላይ off ልንጠቀም እንችላለን። ልክ ስጫወት እንዳያችሁ ለምሳሌ እና እናንተም ስትሰሩ እንደዛ ነው። ስለዚህ አንድ ዙር ላሳያችሁ፣ ከ hi-hat ጋር ላሳያችሁ። በሌላ አይነት ወይም መስራት ይቻላል። እንደ drummer ኡ ስሜት ነው። እንደነገርኳችሁ drummer ኡ በተሰማው አይነት ስሜት ነው። ልክ drum ሲጫወት በሚመጣለት አይነት way ነው መጫወት ያለበት። ይሄ ነው ስለተባለ ግዴታ ያን ብቻ መስራት አይደለም ያለባችሁ ማለት ነው። ስለዚህ አንድ ዙር ላሳያችሁ። እኔ እየቀያየርኩ ነው የምሰራው። አሁን እናንተን ለማሳየት ነው የሚለውን የተጠቀምኩት። እኔ እንደዚህ አልሰራም ስሰራ። ስለዚህ አሁንም ድጋሚ ላሳያችሁ። Hot የሆነ ሲመጣ ደግሞ hi-hat ኡን እንተዋለን፣ በ open hi-hat እንሰራለን ብያችኋለሁ። ስለዚህ እንደ ሶስተኛ ደግሞ ምንድነው የምንሰራው? Ride ኦችን መጠቀም እንችላለን። ስለዚህ በ open hi-hat የሰራነውን ride ኦች ላይ ቀይረን እንሰራለን ማለት ነው። ይሄኛውን like እንደ part 3 አድርገን ይሄኛውን መጠቀም እንችላለን። የመጀመሪያው በ close hi-hat የሰራሁት ነው። ከዛ በኋላ በ open hi-hat የሰራሁት አለ። እንደ መጨረሻ ደግሞ የሰራሁት በ ride ነው ማለት ነው። ስለዚህ በሌላ አይነት way ደግሞ hard rock ለመስራት ለምሳሌ hard rock ብዙ ጊዜ የፈረንጆች መዝሙር ላይ or ዘፈን ላይ ስታዩ or ስትሰሙ በ real drum ሲሆን በሁለት ፔዳል ነው። Drum የ kick ኡ pedal ባለ አንድም አለ፣ ባለ ሁለትም አለ እና ብዙ ጊዜ drummer ኦች ባለ ሁለቱን ይጠቀሙና like እንደዚህ ያደርጉ ይሰራሉ። ይህ አሁን በአንድ እግር ለመስራት በጣም training ይፈልጋል። Real drum ላይ ነው የምላችሁ። ግን እነሱ እንደዚህ በሁለት እግራቸው እንደዚህ እያደረጉ የሚሰሩት rhythm ነውና hard rock ላይ ማለት ነው። ስለዚህ እነሱ የሚሰሩትን hard rock እዚህ ላይ ደግሞ ላሳያችሁ። በእጄን አሁን hi-hat የምጠቀመው በዚህ ነው። Open hi-hat ምናምን በግራ እጅ እጠቀማለሁ። Kick ኡ ግን በግራ እጅ ስለሚከብድ ቀኝ እጄን እጠቀማለሁ ማለት ነው። ሁለቱ ጣቶቼ እነዚህን ይጠቀማለሁ። የሚታያችሁ ከሆነ ምናልባት። ስለዚህ hi-hat ኡን አንዳንድ ማድረግ ነው። Kick በምሰራበት እጅ snare ም ሰራለሁ። በዚህኛው በሁለቱ kick ከሰራው በዚህ ጣቴ ደግሞ snare። ስለዚህ ይሄኛው open hi-hat ላይ ሲሆን እሺ ተመልካቾቼ፣ ዛሬ እንግዲህ አጠር ያለ ቪዲዮ ቢሆንም hard rock እንዴት እንደሚሰራ አሳይቻችኋለሁ። ከዚህ በኋላ አንድ class ነው drum ላይ፣ keyboard drum ላይ እንደዚህ መስራት አለባችሁ ብዬ ማሳያችሁ አንድ ነው፣ R&B ነው። እሱም maybe እሱንም አይታወቅም ልተወው እችላለሁ። ከቀጣይ ሳምንት ጀምሮ Cubase ላይ እንዴት drum እንደሚቀዳ Cubase ለምትሰሩ ልጆች የሚያስቸግራችሁ rhythm ን comment ላይ ጽፉልኛላችሁ። በዛ መሰረት እያንዳንዱን የሚያስቸግራችሁ rhythm Cubase ላይ እንዴት መቅዳት እንዳለባችሁ፣ በምን አይነት time signature እንደሚቀዳ ያንን በደንብ አስተምራችኋለሁ። ለዛሬ ይህን ያክል ካሳየኋችሁ ይበቃል። አሁን የመጨረሻ ምን አደርጋለሁ? እስካሁን ያሳየኋችሁን የ hard rock beat ኦችን አንድ ዙር ሙሉ እጫወታለሁ። ከዚህ በፊት እንደማደርገው ሙሉውን አንድ ዙር እጫወታለሁ። በደንብ ተከታተሉ። እሺ ተመልካቾቼ፣ የዛሬውን ቪዲዮ እንዳያችሁት ጥሩ ነገር እንደተማራችሁበት ተስፋ አድርጋለሁ። በሚቀጥለው ሳምንት መግቢያ ላይ እንደነገርኳችሁ R&B rhythm እናያለን። ከ hard rock ትንሽ tempo አነስ የሚል rhythm ማለት ነው። ያንን በሚቀጥለው ሳምንት እናያለን። ከዛ በኋላ ደግሞ በብዙዎቻችሁ ጥያቄ መሰረት Cubase ላይ drum እንዴት እንደምንቀዳ፣ waltz rhythm፣ እያንዳንዱ rhythm እንዴት እንደምንቀዳ በሚቀጥሉት class ኦች ያሳያችኋለሁ ማለት ነው። አንድ የ drum class ይቀረኛል። ያ ምንድነው? R&B እንዴት መጫወት እንዳለባችሁ እሱን በሚቀጥለው ሳምንት አሳያለሁ። ከዛ በኋላ ወደ Cubase እንዞራለን። Cubase ላይ እንዴት እንደሚሰራ አንድ በአንድ እናያለን። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቤተሰቦች አሁንም ቻናሉን subscribe ማድረግ እንዳይረሳ፣ ለልጆች share ማድረግ እንዳይረሳ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት።